ሰላም ሰላም፣ ጤና ይስጥልኝ የተከበራችሁና የተወደዳችሁ የ YouTube ቻናላችን ቤተሰቦች፣ እንደምን አላችሁ? ሁሉ ሰላም፣ እግዚአብሔር ይመስገን፣ እኛ በጣም ደህና ነን። ዛሬ እንግዲህ በዚህ ቪዲዮ ከእናንተ ጋር የተገናኘንባቸው የተወሰኑ ጉዳዮች አሉ። ከነዚሁም መሀል ለእናንተ ያስደስታሉ፣ ያስገርማሉ ያልናቸውን እንደዚሁም እኛ የተገረምንባቸውና የተደሰትንባቸውን ጉዳዮች ይዘንላችሁ መጥተናል። ከነዛም መሀል ለእናንተ አንድ surprise ይዘንላችሁ መጥተናል። አብረን እንቆይ። ከማስታወቂያ በኋላ ተገናኝተናል። የተከበራችሁና የተወደዳችሁ የ YouTube ቻናላችን ቤተሰቦች፣ የምትገኙት ኖብ and ዋቢ Official Media ላይ ነው። ለዚህ ቤት አዲስ የሆናችሁ subscribe እያደረጋችሁ እንደዚሁም የደውል ምልክቷን በመጫን notification እንዲደርሳችሁ active እንድታደርጉ በአክብሮት እንጠይቃለን። ይህንን ቪዲዮ ጠቃሚ ሆኖ ካገኛችሁት ደግሞ ለወዳጅ ወገኖቻችሁ፣ ለሰዎች ሁሉ share እንድታደርጉ በአክብሮት እንጠይቃለን። አሁን ወደ ጉዳያችን እንገባለን። ወደ ጉዳያችን ስንገባ እንኳን ደስ ያለሽ ማለት የምፈልጋት አንድ እህት አለች። በጣም በጣም አነጋጋሪ በሆነ መልኩ ብዙ አይነት challenge ኦች የደረሱባት፣ ውጣ ውረዶችን ያለፈች፣ በእሷ ጫማ ካልሆነን በስተቀር የእሷን መከራ ለመገመት አስቸጋሪ የሆነ አንድ የሚዲያ ሴት አለች። እሷም እመቤት ካሳ ትባላለች። እመቤት ካሳ እንግዲህ ከቅርብ ጊዜ ወዲህ እጅግ በጣም ብዙ challenge ኦች ገጥመዋት እነዛ challenge ኦች ዝቅ ሳያደርጓት ጭራሽ ደረጃ ሆነው ከፍ አድርገዋታል። ሁላችንም በተፈጠረው ነገር እጅግ በጣም ብናዝንም አሁን ላይ የደረሰን ዜና ግን እጅግ በጣም አስደሳችና አስገራሚ ነው። ይህም ነገር ምንድን ነው? በቅርቡ almost የዛሬ አንድ ወር አካባቢ የተከፈተው YouTube ቻናሏ በዚህ ጊዜ እንግዲህ ከ85,000 subscriber ኦች በላይ ማፍራት ችሏል። AdSense ሷና እንደዚሁ የተለያዩ setting ኦቿ በመስተካከል የተሻለ ትልቅ ሚዲያ ለመመስረት በቅታለች እና በመጀመሪያ ደረጃ ያንን YouTube channel subscribe አድርጋችሁ ተስፋዋን ያለመለማችሁ እናንተ subscriber ኦች፣ እናንተ የኢትዮጵያውያን እንቁ ልጆች ምስጋና ይገባችኋል። እናመሰግናለን። በሁለተኛ ደረጃ እመቤት ካሳ እንኳን ደስ ያለሽ። አንቺ እጅግ በጣም ጠንካራ፣ በብዙ አይነት ውጣ ውረድ ውስጥ አልፈሽ የተፈተንሽ፣ ተፈትነሽም የበቃሽ በጣም ምርጥ ጠንካራና ታታሪ ሴት ኢትዮጵያውያን መካከል አንዷ ነሽ ማለት ነው። ስለዚህ always appreciate እናደርግሻለን። ምክንያቱም ብዙ የሚጥሉ፣ ጥለው የሚያስቀሩ፣ ተስፋ የሚያስቆርጡ ብዙ ህይወቶችን አልፈሽ ዛሬ ላይ ሁሉም ሳይበግርሽ በጥንካሬ እዚህ ደረጃ ላይ መድረስሽ ለሌሎች ተስፋ ለሚቆርጡና ራሳቸውን ደካማ አድርገው ለሚያስቡ ኢትዮጵያውያን ብርታትና ፋና ወጊ ትሆኛለሽ ብዬ አስባለሁ። ስለዚህ እንኳን ደስ ያለሽ። በጣም ደስ ብሎኛል። ዜናውን ስሰማ እጅግ በጣም ደስ ብሎኛል። እንኳን ደስ ያለሽ። በርቲ፣ በርቺ፣ ጠንክሪ። በቅርቡ እጅግ ዓለምን ጉድ ከሚያስብሉ የሚዲያ ሰዎች መካከል ኢትዮጵያን በማስጠራት ትገለጫለሽ ብዬ አስባለሁ። ለዛ እግዚአብሔር ያብቃሽ። እንኳን ደስ ያለሽ። ሁላችሁንም እንደዚሁ የእሷ ወዳጅ ኢትዮጵያዊ የሆናችሁ ሁሉ እንኳን ደስ ያላችሁ ማለት ፈልጋለሁ። በመቀጠል በተያያዥነት የማልፈው ደግሞ ወደ ቴምር ነው። ቴምር እንግዲህ ባለፈው በጣም የሚያሳዝን ዜና ለቃ እኔም ቪዲዮ ሰርቼ ነበር ማለት ነው። ያንንም አስመልክቶ በጣም አዝኜ በቲክቶክ የገባው ብዙ ሰዎችን እንጸልይላት ምናምን ስል ነበርና at the moment ምንድነው ሆኖ ያገኘሁት? Just prank ሆኖ ነው ያገኘሁት እና prank እንደሆነ ራሷ በ community ዋ ላይ በፖሰተችው መግለጫ ላይ አየው። በጣም ውስጤ ተሰበረ። የተሰበረው ለምንድን ነው? አንዳንድ ጊዜ እንደዚህ አይነት ነገሮችን እናደርግና መጨረሻ ላይ real የሆነ ነገር፣ real የሆነ ችግር ውስጥ፣ real የሆነ አደጋ ውስጥ ስንገባ ሰዎች እኛን ሊያምኑን አይችሉም ማለት ነው፣ ሊረዱን አይችሉም ማለት ነው። እና ይሄ ትንሽ especially ሚዲያ ላይ ያልሆነን ነገር ሆነ ብሎ ማውራት በራሱ ተመልካችን እንዳለማክበር ነው የምቆጥረው እኔ በራሴ ማለት ነው። እና I know እግዚአብሔር ምሕረት ያደርግልናል፣ ሁላችንም እንሳሳታለን፣ ግን ከስህተታችን ቶሎ መማር የተሻለ ነው። ሁለተኛ YouTube channel ን ለማሳደግ ተብሎ የሚደረጉ ያልሆኑ አቅጣጫን የሚያሳጡ፣ አቅጣጫን የሚያስቱ መንገዶች ብዙ ባይደፈሩ የተሻለ ነው እላለሁ እኔ በበኩሌ። ምክንያቱም አንዳንድ ጊዜ ሚዲያ ላይ ስንሆን ነገሮች ምንም የማያደርጉን ነው የሚመስለን፣ ግን ሚዲያ ላይ የምናደርገው እንቅስቃሴ ታሪክ ነው። ሚዲያ ላይ የምናደርገው እንቅስቃሴ ተቀማጭ ነው። ሚዲያ ላይ የምናደርገው እንቅስቃሴ እኛን ይበዝም ይነስም የሚከተሉን፣ ቪዲዮቻችንን የሚያዩ ብዙ ሰዎች አሉና ለነዛ ሰዎች መጠንቀቅ፣ እነሱን ማክበር የተሻለ ነው ብዬ አስባለሁ። እና ለተለያዩ ለ view ለምናምን ተብለው የሚሰሩ አላስፈላጊ ነገሮች፣ ክብረ ነክ የሆኑ፣ ክብራችንን የሚነኩ፣ ስብዕናችንን የሚያሳጡ፣ እምነታችንን፣ ክብደታችንን የሚያሳጡ ነገሮች ባንሰራ ይሻላል ብዬ አስባለሁ። ምክንያቱም በጣም ብዙ idea ዎች አሉ። ብዙ idea ዎችን መስራት እኮ ይቻላል። በዩቲዩብ እኮ በጣም ብዙ ነገሮችን ሰርቶ፣ ማለት ለዩቲዩብ ዋና ስራ ተደርጎ ከተያዘ በጣም ብዙ ስራዎችን ሰርቶ መለወጥ ይቻላል። በዩቲዩብ እኮ ግዴታ የሆነ ነገር ስላወራን የሆነ ነገር ስለሆነ ምናምን አይደለም። ፊታችሁ ብዙ ምግብ ቁጭ አድርጋችሁ ዝም ብላችሁ በመብላት ቪዲዮ ሰርታችሁ ብትለቁ በጣም ብዙ የመታየት እድል አለው። ምክንያቱም በዓለማችን ላይ appetite ኣቸው የማይታዝላቸው፣ appetite የሌላቸው ብዙ ሰዎች ስላሉ ያንን መብላት ይፈልጋሉ። የተለያዩ ሰዎች ያንን ቪዲዮ ያዩታል። በሌላ በኩል ለምሳሌ አሁን እንቅልፍ መተኛት የማይችሉ ሰዎች አሉ። ስለዚህ ለእነሱ relaxation የሆነ music ከዩቲዩብ library ላይ አውጥታችሁ ብትሰሩ፣ ቀጣጥራችሁ የ10 ሰዓት የ20 ሰዓት አድርጋችሁ ብትለቁት ሰዎች መተኛት ሲፈልጉ ያንን ብቻ calm music ብለው search ሲያደርጉ ያገኙታል። ከዛ ያንን እየከፈቱ ለእናንተም ገንዘብ ይሰራላቸዋል፣ እነሱንም ደግሞ relief ይሰጣቸዋል ማለት ነው። የመሳሰሉ እንደዚህ ቆንጆ የሆኑ፣ ክብረ ነክ ያልሆኑ፣ ክብራችንን የማይነኩ ብዙ idea ዎች አሉ። ስለዚህ እነዛን ነገሮች፣ ይህንን አንድ ሁለቱን ለምሳሌ ነው የጠቀስኩት። እንደዚህ አይነት ወጥ የሆኑ ስራዎችን፣ ሀሳቦችን ብትሰሩ የተሻለ ነው። በጣም ብዙ ታሪክ አለ። አንዳንድ ሚዲያዎች ደግሞ even ሰዎችን interview ታደርጋላችሁ፣ ግን ሰዎች ጋር ያለው ታሪክ ምናልባት ገንቢ አይደለም ሆኖ አላገኘሁትም። አንዳንድ ሚዲያዎች ላይ ሰዎች ወደ ሚዲያ የሚወጡት፣ ህይወታቸውን የሚናገሩት ህይወታቸው ለሌሎች ሰዎች አስተማሪ ሆኖ ከተገኘ ብቻ ነው። አንዳንድ ጊዜ just ምንም ይሄ ግባ የማይባል፣ ሚዛን የማይደፋ፣ ውሃ የማይቋጥር ታሪክ even ሌሎች ሰዎችን፣ ሰሚዎችን፣ especially ብዙ ቪዲዮዎችን ህፃናት ያዩታልና የህፃናትን አእምሮ ሊያበላሽ የሚችሉ ሀሳቦችን የያዙ ጥንዶችን interview ሲደረጉ አይቻለሁ። Interview ስናደርግ፣ እንደዚህ አይነት ሚዲያ ላይ ስንሆን interview ስናደርግ መጠንቀቅ ያለብን ነገር አለ። ይሄ ማህበረሰባዊ ኃላፊነት የሚባለውን ነገር መወጣት መቻል አለብን ማለት ነው። የተከበራችሁና የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች እንደዚሁም ዩቲዩበሮች ማለት ነው፣ ብዙ የሚሰራ ስራ አለ። ስለዚህ ያንን ስራ ቆም ብለን ክብራችንን በማይነካ መልኩ፣ ገንዘብ ሊያስገኝ በሚችል መልኩና ስርዓት ባለው መልኩ መስራት እንችላለን። ሌላው ደግሞ በጣም አስገራሚውና አስደናቂው የያዝኩላችሁ surprise ደግሞ ምንድነው? እግዚአብሔር ባርኮናል ማለት ነው። ውዷ ባለቤቴ ጸንሳለች። ዛሬ እንግዲህ ሆስፒታል ሄደን check አድርገናል። እዚህ ጋር ቪዲዮን አስቀምጥላችኋለሁ። የልጃችንን የ9 ሳምንት እንቅስቃሴ፣ የልብ ምቷን ሁሉ check አድርገን መተናል እና በጣም ደስ ብሎኛል። በጣም ደስ እንደሚላችሁ ተስፋ አድርጋለሁ። እስኪ ቪዲዮን አይተን እንመለስ።
Baby?
Yeah.
Oh my God. This one here?
Yeah.
Let me see. Oh my God. ይህንን ሰምተነዋል። ታስቡ። It's amazing.
ለ3 months 3 week የቀረ ማለት ነው።
Yeah. Wow.
Can I know how many weeks I have?
Congrats. Thank you, doctor.
ቪዲዮን አይተን ተመልሰናል። እንደወደዳችሁት ተስፋ አድርጋለሁ። የተከበራችሁና የተወደዳችሁ ተመልካቾቼ፣ እንግዲህ ከዚህ በኋላ በየጊዜው የምናሳልፈውን የ life experience ወይም የህይወት ተሞክሮ እንግዲህ እየቀረጽን እንደ አስፈላጊነቱ እናንተን ይመጠናል ብለን ያሰብነውን life experience በተለያዩ ሶስት አይነት ፕሮግራሞችን አስበናል። በዚህ ሚዲያ በሶስት አይነት ፕሮግራሞች ከፋፍለን ወደ እናንተ እናደርሳለን ማለት ነው። ሁላችሁም ይህንን ቪዲዮ ለሌሎች ሰዎች እንዲደርስ share በማድረግ የአቅማችሁን እንድትረዱን በአክብሮት እንጠይቃለን ማለት ነው። በቅርቡ ደግሞ የተለያዩ ነገሮችን አሰናድተን ወደ እናንተ እስክንመጣ ድረስ የዛሬውን ቪዲዮ በዚሁ አበቃለሁኝ። ስለተከታተላችሁኝ፣ አብራችሁኝ እስካሁን ስለቆያችሁ ከልብ ከልብ አመሰግናለሁ። መልካም ጊዜ፣ መልካም ቆይታ በያላችሁበት እግዚአብሔር ያክብርልኝ።
Panda, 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 panda. I got broads in Atlanta. Just to me in the family. Credit cards and the scammers. Hitting the licks in the band. Legacies.